ሰላም ለኪ እንዘ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት የበኩራት የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ የመስቀሉ አማኞች፣ ፈጽሞ በወደደንና እስከ ሞት ድረስ ባፈቀረን በአንድያው ልጁ በጌታችን በፈጣሪያችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ውድ የ YouTube channel ተከታታዮች እህት ወንድሞቼ፣ ለዛሬ ይዤላችሁ የቀረብኩት ጳጉሜን 3 ምን ይታሰብለታል? ጳጉሜን 3 እና ቅዱስ ሩፋኤል ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። እንደምናውቀው የቅዱስ ሩፋኤል ዓመታዊ ክብረ በዓል ጳጉሜን 3 ይከበራል። ምን ይታሰብለታል? ሊቀ መላእክት ቅዱስ ሩፋኤል ጳጉሜን 3 ቀን ቅድስት ቤተ ክርስቲያን ከምታከብራቸው በዓላት አንዱ የሊቀ መላእክት ቅዱስ ሩፋኤል በዓል ነው። ሊቀ መላእክት ቅዱስ ሩፋኤል በዚች ዕለት ዓመታዊ ክብረ በዓሉ ይከበራል። በድርሳነ ቅዱስ ሩፋኤልና በወርሃ ጳጉሜን 3 ቀን የሚነበበው ስንክሳርና የተጻፉትን ድርሳናት እንዲህ ያስተምሩናል። አንዲት ክርስቲያን ሴት በቅዱስ ሩፋኤል ስም በባህር መካከል ባለች ደሴት ቤተ ክርስቲያን አሳነጸች። ሊቀ ጳጳሱ አባ ቴዎፍሎስ በዚች ዕለት ቅዳሴ ቤቱን አከበረ። ከደሴቲቱ ስር የነበረ ግዙፍ ዓሣ አንበሪም ባህሩን ባናወጠው ጊዜ በደሴቲቱ የታነጸችውን ቤተ ክርስቲያኗን ሊያፈርሳት ደረሰ። በውስጧም ለበዓል ተሰብስበው የነበሩ ምዕመናን በጸሎት ወደ ቅዱስ ሩፋኤል ተማጸኑ። ሊቀ መላእክት ቅዱስ ሩፋኤልም ከእግዚአብሔር ተልኮ መጣ፣ ሕዝቡም ታደገ። ከደሴቲቱ ስር ያለውን ግዙፍ ዓሣ አንበሪውን እንዳይንቀሳቀስ በጦር ወጋው። እግዚአብሔር አዞሃልና ከቦታህ ሳትናወጽ ጸጥ ብለህ ቁም አለው። ጸጥ ብሎም ቆመ። ሕዝቡም ከባህሩ ከመስጠም ሕንጻ ቤተ ክርስቲያኒቱን ከመፍረስ ተረፉ። ቅዱስ ሩፋኤል ይህንን ድንቅ ተአምር አድርጎ ከፈጣሪውን አማልዶ ለጠሩት ፈጥኖ የደረሰበትን ይህንን በዓል ቅድስት ቤተ ክርስቲያን በዓመቱ መጨረሻ ባለችው ወርሃ ጳጉሜን በ3ኛው ቀን በድምቀት ታከብራለች። ስንክሳር ዘወርሃ ጳጉሜን 3 ቀን። በዚች ዕለት ከሚከበሩ በዓላት ሌላኛው በመጽሐፍ ቅዱስ በመጽሐፈ ጦቢት እንደተጻፈው ቅዱስ ሩፋኤል በመልካም ምግባሩ በምጽዋት ስራው ለሚታወቀው ለጦቢት በችግሩ ጊዜ በሰው አምሳል ተገልጦ እንደ ሰራተኛ ተቀጥሮ በማገልገል ልጁ ጦቢያን ከዓሣ አንባሪ ሳራ የተባለችውን ሴት ያሰቃያት ከነበረው ርኩስ መንፈስ ጦቢትን ከዓይን ሕመሙ የፈወሰበት የቅዱስ ሩፋኤል ተረዳኢነትን፣ የጦቢት መልካም ምግባር የእግዚአብሔር ቸርነት የተገለጠበት መታሰቢያ በዓል ነው። መጽሐፈ ጦቢት አንደምታው መግቢያ ይመልከቱ። ይህቺ ዕለት ሊቀ መላእክት ቅዱስ ሩፋኤል የተሾመበት መታሰቢያውም ነው። ለእግዚአብሔር ምስጋና ይሁን። እኛንም በሊቀ መላእክት ቅዱስ ሩፋኤል ጸሎት ይጠብቀን፣ አሜን። ጳጉሜን 3 ሌላኛው የሚታሰበው ርኅዋተ ሰማይ ተብሎም ይጠራል። ይህች ዕለት ርኅዋተ ሰማይ፣ የሰማይ መስኮቶች የሚከፈቱባት፣ ሊቃውንት የሰማይ ደጆች ተከፍተው የምዕመናን ጸሎት የሚያሳርጉበት በዓመት አራት ጊዜያት እንዳሉ ይገለጻል። ታዲያ የመጀመሪያው ዕለት ጳጉሜን 3 ቀን በመሆኑ ይህች ዕለት ርኅወተ ሰማይ ትባላለች። የሰማይ መስኮቶች ተከፍተው ሊቀ መላእክት ቅዱስ ሩፋኤል የምእመናንን ጸሎት ለእግዚአብሔር የሚያሳርግበት ዕለትም መታሰቢያ ነው። የእግዚአብሔር የምሕረት ደጆች የሚከፈቱባት ዕለት መታሰቢያ ናት። ርኅወተ ሰማይ አባቶችና እናቶች በትውፊት በዚች ዕለት ዝናብ ሲዘንብ በእምነት የቤታቸውን ዕቃ፣ ሌማቱን፣ የቦሆ ዕቃ ከሰማይ በሚወርደው ዝናመ ምሕረት እንዲባርክላቸው ከውጭ አውጥተው ያስመቱታል። ምእመናን በዚች ዕለት በሚዘንብ ዝናብ ይጠመቁበታል። በርኅወተ ሰማይ በጳጉሜ 3 ቀን። በጳጉሜ 3 የሚታሰበው የኦሪቱ ሊቀ ካህናት የመልከ ጼዴቅ መታሰቢያም ነው። በዚች ዕለት የጌታችን ምሳሌ የሆነው የኦሪቱ ሊቀ ካህን የመልከ ጼዴቅ መታሰቢያ ነው። መልከ ጼዴቅ ማለት ንጉሠ ጽድቅ፣ ንጉሠ ሰላም ማለት ነው። ከተማዋንም በእርሱ ኢየሩሳሌም የሰላም ከተማ ተብላለች። መልከ ጼዴቅ የእስራኤል እንብርት ዋና ከተማ ኢየሩሳሌምን ያቀና ከካም ወገን የሆኑትን የኖህ የልጅ ልጅ ነው። እግዚአብሔር አስቀድሞ ለኖህና ለልጁ ለሴም ከካም ወገን የተለየ የተባረከ ልጅ እንደሚወልድና አጽመ አዳምን ይጠብቅ ዘንድ የተመረጠ መሆኑን ነግሮት ስለነበር፣ ሴም በታዘዘው መሰረት ወደ ማእከለ ምድር ቀራንዮ ወስዶ አጽመ አዳምን እንዲጠብቅ በእግዚአብሔር የተመረጠ መሆኑን ነግሮት በክህነቱ መፈጸም ስለሚገባው በኑሮውን ስለሚገልጠው ሥርዓት ሰርቶለታል። በክህነቱ እግዚአብሔርን ሁል ጊዜ እንዲያመሰግን፣ የእንስሳትን መስዋዕት እንዳይሰዋ፣ መስዋዕቱ ንጹሕ ስንዴና ወይን እንዲሆን፣ በእጁ ደም እንዳያፈስ ነግሮታል። በብሕትውናው ቦታ ፈጽሞ እንዳይለቅ፣ ከመሬት በላይ ቤት ሰርቶ እንዳይኖር፣ ጸጉሩን እንዳይላጭ፣ ጥፍሩንም እንዳይቆረጥ፣ ሚስትም እንዳያገባ ሥርዓት ሰርቶለታል። በመልአከ እግዚአብሔር እየተረዳ ምግቡን መላእክት እየመገቡት እስከ አብርሃም ድረስ በፍጹም ብሕትውና ለማንም ሳይገለጥ ኑረዋል። አብርሃም የወንድሙ ልጅ ሎጥን ያስጨነቁና ንብረቱን የዘረፉ አምስቱን ነገስታት ኮሎዶጎሞርን ድል ነስቶ ሲመለስ የእግዚአብሔርን የማዳን ሥራ በዘመኑ የሚፈጸም መሆኑንና አለመሆኑን ለማወቅ ፈቃደ እግዚአብሔርን ጠይቆ ነበር። እግዚአብሔር ግን ምሳሌውን ካህን መልከ ጼዴቅን ከተሰወረበት ቦታ ሂዶ እንዲመለከት ፈቀደለት። አብርሃምም የዮርዳኖስን ወንዝ ተሻግሮ ኅብስተ አኮቴትን ጽዋ በረከትን ይዞ ወደ ማእከለ ምድር ቀራንዮ ሄደ። መልከ ጼዴቅም ተገልጦለት አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው እንዳለው ጌታችን መልከ ጼዴቅ የእግዚአብሔር ወልድ የመድህን ዓለም ክርስቶስ ምሳሌ ነበር። ዮሐንስ ወንጌል ምዕራፍ 8:58። ለዚህ ነው ጌታችን ቀኔን ያይ ዘንድ ሐሴት አደረገ አየም ማለቱ። አብርሃም ኅብስት አኩቴት ጽዋ በረከት ለመልከ ጼዴቅን የሰጠው ዘፍጥረት 14:18። ትውልድ ከእርሱ የማይቆጠር ግን አብርሃም አስራትን አውጥቶ ሰጥቶታል። የአብርሃምንም መስዋዕት አስታክቶለታል። አብርሃምንም ባርኮታል። የጌታችን ምሳሌ የሆነውን የኦሪቱ ሊቀ ካህን መልከ ጼዴቅን ቅድስት ቤተ ክርስቲያን በዚህ ዕለት ታስበዋለች። ለእግዚአብሔር ምስጋና ይሁን። እኛንም ሊቀ ካህን የመልከ ጼዴቅን ጸሎት ይጠብቀን። አሜን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር በኵሉ ጊዜ ወበኵሉ ሰዓት። አሜን።
ሰላም ለኪ እንዘ